ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ አዳዲስና ትኩስ መረጃዎችን ይዘን ተገኝተናል። በማለዳው ከምንመለከታቸው መረጃዎች መካከል ትናንትና የተሰጡት የአምባሳደር ሹመቶች እያነጋገሩ ይገኛሉ። አስቀድመን ወደ እናንተ የምናደርሰው ጉዳይ ነው። አሁን ያለንበት ወቅት ለድርድር ትክክለኛው ጊዜ እንዳልሆነ እየተነገረ ይገኛል። ከግንባር ባገኘነው መረጃ ደግሞ በአፋር ኮናባ ግንባር ህወሓት ተቀጥቅጦ መመለሱ ተነገረ። በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱም ተሰምቷል። ኢትዮጵያ ለክፉ ቀን አጋሯ ዩናይትድ አረብ ኤሚሬትስ አለሁልሽ ብላታለች። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አብራችሁ እንድትቆዩ ጋበዝን። አሁን ወደ ዝርዝር ዘገባው እናልፋለን። ሱሌማን አብደላ እንዲህ ይላል። ዲፕሎማሲ ማለት አገር መሸከም ማለት ነው። አገሪቱ በዲፕሎማሲ ኪሳራ ራቁቷን በቀረችበት ሀገር ላይ ስለሺ በቀለን የመሰለ የኢትዮጵያ ተሟጋች መድረከኛ ከናይል ወንዝ ተደራዳሪነት ገሸሽ ማድረግ ኢትዮጵያን መጥቀም አይደለም። ወታደርና ዲፕሎማሲ የተለያዩ ናቸው። የትምህርት መርሃቸውም የሰማይና የመሬት ያህል ርቀት አላቸው። ግዴታ ሰውየው እንዲጠቀም ተብሎ አምባሳደር ማድረግ የግለሰቡን መጠቀም እንጂ የአገሪቱ ጥቅም አልታሰበም። በዓለማችን ላይ ባለአራት ኮከብ ጀነራሎችን አምባሳደር አድርጋ የምትሾም ሀገር ኢትዮጵያ ናት። አጠቃላይ በዚህ 3 ዓመት ውስጥ የሚሰጡ የአምባሳደር ሹመቶች የዘመድ መጥቀሚያ፣ የጓደኛ መሸኛ፣ በስልጣን ያኮረፈ ሰው ጡረታ ማውጫ፣ ለመንግስት ስጋት የሆነን ግለሰብ ከኢትዮጵያ ማባረሪያ ሆነው እያገለገሉ ነው። ዩኒቨርሲቲዎቻችን ምሁራን ማውጣት አቃታቸው። የተማረ ወጣት ጠፋ። የደህንነት ተቋሙ አሰልጥኖ ወደ ውጭ የሚልካቸው ሰዎች ጠፉ። እውነት የኢትዮጵያ የውጭ ጉዳይ መስሪያ ቤት ለኢትዮጵያ እንዲጠቅም ተደርጎ ነው የተዋቀረው ወይስ ኢትዮጵያን አሳፍሮ እንዲያደቅ ነው ተደንግጎ የተዋቀረው? ለነገሩ እናንተ ምን አስጨነቃችሁ? ትውልዱ እንደሆነ አንዴ በብሔር፣ አንዴ በእምነት፣ አንዴ በክልል፣ አንዴ በከተማ ይገባኛል ጥያቄ ሲጮህ ይውላል እንጂ ስለ ውጭ ጉዳይ መስሪያ ቤቱና ስለ ዲፕሎማሲ ውጤት የሚጠይቅ ትውልድ የለም ይላል ሱሌማን አብደላ ሰላ ያለ ትችቱን ባቀረበበት ጽሑፍ። ወደ ቀጣይ መረጃ አለፍን። ፋሲል የኔዓለም የትግራይ ህዝብ በህወሓት ላይ እንዲወስን እድል እንስጠው የሚለው የመንግስት መከራከሪያ ድርድር እናደርጋለን ከሚለው አቋም ጋር አብሮ አይሄድም አለ። የትግራይ ህዝብ ድርድር እንደሚያደርግ ካወቀ በህወሓት ላይ ለምን ይነሳል? እንዲያውም የሚመጣውን በመፍራት ወይም የሚገኘውን ጥቅም በማሰብ ህወሓትን ይበልጥ ደግፎ ሊያጠናክረው ይችላል። የድርድሩ ዜና የተለቀቀበት ጊዜ በብዙ ምክንያቶች ትክክል አይመስለኝም። ዞሮ ዞሮ ከህወሓት ተፈጥሯዊ ባህሪ አንጻር ሲታይ ድርድሩ የመሳካት እድሉ እጅግ ዝቅተኛ ነው። በቁራይኔ ሳየው ምዕራፍ 2 ዘመቻ የሚቀር አይመስለኝም። በደንብ መዘጋጀት የሚያስፈልገው ለዚህ ዘመቻ ነው። ከዚያ በኋላ ድርድር እንኳን ቢካሄድ ሰፊ የኃይል ሚዛን ልዩነት ስለሚፈጠር ድርድሩ ቀላል ይሆናል። መጠንቀቅ ያለብን በአፍጋኒስታን አሜሪካኖች ድርድር ብለው በሰሩት ስህተት ታሊባንን ወደ ስልጣን እንዳመጡት በተመሳሳይ ስህተት የኛውን ታሊባንም ወደ ስልጣን እንዳያመጡት ነው። ከአፋር ግንባር ወዳገኘነው መረጃ አለፍን። ኮናባ ግንባር ወራሪው ኃይል በኮናባ በኩል የአፋር ህዝባዊ ሰራዊት ኃይልን ለመከፋፈል አዲስ ጥቃት ቢከፍትም የኮናባን አብስት ጨለማን ተገን በማድረግ ጁንታው ድሮ ወርቅ ለማውጣት በቆፈራቸው ጉድጓዶች እየቀበራቸው ይገኛሉ። በአሁን ሰዓት ውጊያው ተጠናክሮ ቀጥሏል። ያው ጁንታው የጨለማ ውጊያ አይወድም። አፋር ደግሞ የጨለማ ውጊያ ስለሚወድ ሌሊቱን ሲቀጠቅጡት አድረዋል። በጥይት ከሚሞተው በሽሽት ገደል እየገባ የሚሞተው መብዛቱም ተሰምቷል። በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ተላለፈ። የህዝብ ተወካዮች ምክር ቤት ጥቅምት 25 2014 ዓ.ም ያጸደቀውና ለ6 ወራት በመላው ኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ በዛሬው ዕለት የሚኒስቴሮች ምክር ቤት ነው ውሳኔ ያሳለፈው። ምክር ቤቱ ጥር 18 2014 ዓ.ም ባካሄደው ሁለተኛ አስቸኳይ ስብሰባው ነው ለ6 ወራት ተጥሎ የነበረውን የአስቸኳይ ጊዜ አዋጅ 3 ወራት በማይሞላ ጊዜ እንዲነሳ ውሳኔ ላይ የደረሰው። የአስቸኳይ ጊዜ አዋጁ እንዲያጥር ምክንያት የሆነውም ለሀገሪቱ ስጋት የነበረው የሀገር ህልውናና ሉዓላዊነት አደጋ መቆጣጠር የሚቻልበት ደረጃ ላይ መደረሱ መሆኑም ተገልጿል። የአስቸኳይ ጊዜ አዋጁ እንዲያጥር ምክንያት የሆነው ለሀገሪቱ ስጋት የነበረው የሀገር ህልውናና ሉዓላዊነት አደጋ መቆጣጠር የሚቻልበት ደረጃ ላይ በመደረሱ መሆኑም ተገልጿል። የሚኒስቴሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም ህወሓትና አጋሮቹ የሀገር ህልውናና ሉዓላዊነት ላይ የደቀኑባትን አደጋን ለመከላከል እንዲያስችል የአስቸኳይ ጊዜ አዋጅ ቁጥር 5 2014ን ያወጀ ሲሆን ይህ አዋጅ ለህዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264 2014 መጽደቁ ተገልጾ ነበር። አዋጁ በጸደቀበት ወቅት በሀገሪቱ የተደቀነውን የህልውናና የሉዓላዊነት አደጋ በመደበኛ የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱም እንደነበር ተጠቅሷል። በአሁኑ ወቅት ያለውን ስጋት በመደበኛ የህግ ማስከበር ተግባር መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ ተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱም ተገልጿል። የህዝብ ተወካዮች ምክር ቤት የ6 ወራት የጊዜ ገደቡ ከመጠናቀቁ በፊት ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛ የህግ ማስከበር ስርዓት ሊፈቱ የሚችሉ ከሆኑ መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን እንደተሰጠውም ተጠቅሷል። ከዚህ ጋር ተያይዞ የአዋጁን ተፈጻሚነት እንዲቀር የሚጠይቅ የውሳኔ ሀሳብ ቀርቦ በውሳኔ ሀሳቡ ላይ የሚኒስቴሮች ምክር ቤት ተወያይቶ በማጽደቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል።
በወቅቱም በአስቸኳይ ጊዜ አዋጅ የሚወሰዱ እርምጃዎች ተብለው ከተጠቀሱትም መካከል በየትኛውም የአገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ መስጠት፣ የሰዓት እላፊ ገደብ መወሰን፣ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውንም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ለማድረግ ይህ አዋጅ ተፈጻሚ ሆኖ ባለበት ጊዜ ድረስ ለማቆየት ወይም በመደበኛ ሕግ ተጠያቂ እንዲሆኑ ማድረግ የሚሉት ይገኙበታል። በተጨማሪም ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውም ሰው ወይም ድርጅት ንብረት የሆነን ማንኛውም ቤት፣ ህንፃ፣ ቦታ፣ ማጓጓዣ ለመበርበርና እንዲሁም ማንኛውንም ሰው ለማስቆም፣ ማንነቱን ለመጠየቅ፣ ለመፈተሽ ይችላል። በብርበራ ወይም በፍተሻ የተያዙ የጦር መሳሪያዎችን መውረስ ይችላል የሚሉ ተካተውበታል። የአስቸኳይ ጊዜ አዋጁ በመላ ኢትዮጵያ ተግባራዊ በሆነባቸው ባለፉት ወራት ጋዜጠኞችን ጨምሮ በርካታ ሰዎች በጸጥታ ኃይሎች ቁጥጥር ስር መዋላቸውና ከጥቂት ሳምንታት ወዲህ እየተፈቱ መሆናቸው ይታወቃል። በመጨረሻም ኢትዮጵያ የሐውሲ አማጽያን ለአካባቢው ሰላም አስጊ መሆናቸውን ገለጸች። የሐውሲ አማጽያን በዩናይትድ አረብ ኤሚሬትስ ላይ ያደረሱትን ጥቃት ኢትዮጵያ አውግዛለች። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ከዩኤኢ አቻቸው ጋር በስልክ ተወያይተዋል። የኢትዮጵያ መንግስት የሐውሲ አማጽያን ለአካባቢው ሰላም አስጊ ናቸው ብሏል። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴሩ ደመቀ መኮንን ከዩናይትድ አረብ ኤሚሬትስ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ሼክ አብዱላህ ቢን ዛያድ አልናህያን ጋር በስልክ ተወያይተዋል። ሚኒስቴሩ በዚህ ጊዜ እንዳሉት የሐውሲ ታጣቂዎች በዩናይትድ አረብ ኤሚሬትስ ሲቪሊያን በሚንቀሳቀሱባቸው አካባቢዎችና ተቋማት ላይ የተፈጸሙ የሽብር ጥቃቶችን አውግዘዋል። ክስተቱ ለአካባቢው ሀገራት ሰላም አስጊ መሆኑን የተናገሩት አቶ ደመቀ ኢትዮጵያ የተባበሩት አረብ ኤሚሬት ሉዓላዊነቷን ለማስጠበቅ በግዛቷ ከምትወስዳቸው እርምጃዎች ጎን እንደምትቆም ተናግረዋል። የሐውሲ አማጽያን ጥቃት ዓለም አቀፍ ሕጎችን የሚጥስና ለአካባቢው ሀገራት ሰላም ጸር መሆኑንም በስልክ ውይይቱ ወቅት መናገራቸው ተገልጿል። የሐውሲ አማጽያን ባሳለፍነው ሳምንት በዩናይትድ አረብ ኤሚሬት ላይ በፈጸሙት የባላስቲክ ሚሳኤል ጥቃት ሶስት ሰዎች ሲሞቱ ስድስት ሰዎች ደግሞ መቁሰላቸው ይታወሳል። ይህ የሽብር ቡድን በያዝነው ሳምንት ተመሳሳይ ጥቃት ፈጽሞ በዩናይትድ አረብ ኤሚሬት መከላከያ ኃይል መምከኑም አይዘነጋም። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት መልካም ጊዜ ተመኘን።